ኧረ የዛሬ ጉድ ይዘን መተናል። ምክንያቱም ከችግር በኋላ ምቾት አለ የሚባል ነገር ሰምታችኋል እንዴ? ዳኒ እነ ሩታና የአብርሽ ይቅርታ ጠየቃቸው። ደግሞ ላይ ጠይቅ ነበር መጠየቅም አለበት ጥፋተኛ እስከሆነ ድረስ ነገሩ ያነሳው ስለሆነ ማመን አልቻልኩም። እንግዳውስ ድራማ ተከታታይ ድራማ ይሆን ሊያልቅ ይሆን? መልሱ ደግሞ በዚህ ተደርጎ ሌላ ይህ ምዕራፍ ተዘግቶ ሊጀምር ይሆን አላቅም። ጠግ ደግሞ ጭራሽ ከእነሱ ግን በጥፊ አንዴ መታት ደስ ይለኝ ነበር። ከእነሱ እኔ ምና ጭራሽም አልጣላም እንጂ ማለት አልታረቅም ብላ ዘረፍ ያለች ምንም ቢያለች እና አብረሽ ጥሏት ሄዱ ማለት ነው። ስለዚህ የእውነት ይህ ነገር ማለት ከሆነ ቅርተ በላይ የሰው ልጅ ምንም ነገር የለም። ዳኒ ካሁን ወዲህ እኛ ልጅ አይደለንም ትልቅ ሰው ነን ብሎ ይቅርታ ጠየቃቸው። ጥሩ ነው፣ ጥሩ ጥሩ አደ ቀልብ ይስጥህ፣ ቀልብ ይስጥህ። አንተ ወጣት ነህ፣ ያንተ የሆነች ሌላ ሴት ይሰጥሃል። አንተም ብለሃል ሩታ ለአንተ የምትሆን አይደለችም ብዬ እኔም ሀሳቤ እሰጣለሁ ማለት ነው። እና ውድ እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ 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 family እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። ጤና ስራ ሁላችሁም ሰላም ናችሁ? ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያርግልን። አገራችንን ሰላም፣ ፍቅር፣ አንድነት አላህ ሱብሃነሁ ወተዓላ ያምጣልን። እንዲሁም ያለንበት መቼም አላህ ይጠብቅልን እያልኩ መጥቻለሁ። ስለዚህ ስመጣ ደግሞ like፣ share፣ subscribe አድርጎ አበረታቱኝ። የእናንተ ድጋፍ እፈልጋለሁ። አንዴ በቃ ይሆናል ብለን እስከጀመርነው ድረስ በቃ አበረታቱን እላችኋለሁ ውዶቼ። ስመጣም ደግሞ ያኔ ዝም ብዬ አልመጣሁም። በድጋሚ ዛሬ ዳኒ ደግሞ በጣም ገረመኝ። መቼም እስከ ዛሬ አሁን ስንት ጊዜ ነው? ወር አላለፈም እና በቃ ተከታታይ ሆኖ ሰውን ህዝቡ የመዳን ቅመም ግማሹ የራስ በራሱ የተጋጨበትን፣ በቃ ራስ በራሱ የተጣለበትን፣ ራስ በራሱ ደግሞ ቅሬታ ያስገባበትን ያኔ በቃ ፊልም ነበር ልበለው ወይ ትክክለኛ እውነተኛ ሀሳብ ነበረ። የዳኒ እውነተኛ ሀሳብ ነበር። ዳኒ እንኳን ዳኒ እውነት ከሩታ ከዚህ በፊት እውነት ከሆነ እውነት ትክክለኛ ያለህን ነገር እንኳን ከእሱ አንድ ላይ ሆናችሁ መታችሁ ህዝቡን ብታስረዱ ደስ ይለኝ ነበር አይደል? ደስ አይላችሁም ነበር ወይ? ምን የተፈጠረ ነበር እስከ ዛሬ? ዛሬ ደግሞ ዳኒ እኔ ካሁን ወዲህ እኛ ልጅ አይደለንም፣ ትልቅ ሰዎች ነን፣ ብዙ ነገር ይጠብቀናል። ሩታ ከዚህ በፊት ያሳለፍነው ነገር በቃ ትዝ ስለሚለኝ ነው፣ እሱ ስለነበረ ነው። ስለዚህ ሩታ ስለ እኔ ስላልተፈጠረች የኔ የተፈጠረችው ልጅ አለች። ሩታ የተፈጠረች ያንተ ነው፣ አንተ ነው ህይወት የመረጠች፣ ያንተ ሁኔታ ነው የመረጠች፣ ያንተ ትቼልሃለሁ ብለዋል። እና ድሮስ ላተውለት ነበር። እኔ እኮ የገረመኝ እንዴ ዳኒ እውነት አሁን ምሳሌ እውነት ታወራ ከሆነ እስከ ዛሬ እኮ ሩታ 9 ወር 9 ወር ከ9 ወር በኋላ እኮ አንተ የመጣህ ማለት እኔ ከመጀመሪያ እኮ እሷ ፍቅር ቢኖርህ እኮ ገና ለገና ሩታ እኔ አብረሽን እወደዋለሁ ብላ የእህቱ ያስጠየቀችው ጊዜ ራሱ እኮ መጠየቅ ትችል ነበር። የእውነት ቢሆን ወይ ያ ጊዜ አልነበርክም፣ ከሀገር ውጭ ነው የነበርክ። ከሀገር ውጭ ከነበርክ የምግዳስም ትደርስ ነበር፣ መልእክት ማስተላለፍ ትችል ነበር። እና አላቅም በእናንተ ሁኔታ ያኔ ምን እንደተፈጠረ ህዝቡ የሆነ ግራ ያስገባችሁት ነገር ዛሬ ተፈተዋል። እና በዚህ ሀሳባችሁ ድጋሚ እንግዲያውስ ድጋሚ ይቀጥላል አይቀጥልም? በዚህ አጋጣሚ ውድ ቤተሰቦቼ ነጥብ ያዙልኝ፣ ነጥብ ያዙልኝ ሁላችሁ ማለት ነው። ምክንያቱም ደግሞ ሩታ አልተስማማሁም አለች። ሩታ ይቅርብህ ነው ያለች። ይሄ ነገር ነገ ከነገ ወዳ በምንስ አምነኸው ነው? እንዴት አምነኸው ነው? ይሄ ነገር የበለጠ ሌላ መዘዝ ይዞብህ እንደሚመጣ የታወቅከው አለችው። በምን እርግጠኛ ሆንክ አለችው። አብረሽ በጣም አብረሽ ዋህ ነው። አሁንም ደግሞ ነገ ሌላ ነገር ይዞ ከመጣ አብረሽ ሩታ ያለችኝ ነው እንደዚህ ብለህ እንዳታለቅስ እንኳን ደግሞ በይቅርታ ሰበብ አስገብቶ ሌላ ሰበብ ይዞ ይመጣል አለችው። አያችሁ አሁን ይሄ ነገር እንዴት ሆነ ማለት።
ሩታ ከትላንት ወዲያ አልተጣሉ ሁለት ራስ በራሳቸው ስለተማቱ ዳኒ ደግሞ እልህ አለበት። እልህ ስላለበት ደግሞ ያ ነገር እልሁ በፍቅር አስገብቶ ሩት በፍቅር ምናምን አስገብቶ ያኔ እንደ ኋላ ፍቅር እንደተባሉ ሰው አስገብቶ መልሶ ደግሞ ሌላ አዲስ ምዕራፍ ሊጀምር ስለፈለገ ነው እንጂ የምር እውነት ቅርታቸው ፈልጎ ምናምን እንዳልሆነ ሩት በደንብ ተረዳችሁ። ምንም እኛ ከእነሱ ህይወት ይቅርብን አንፈልግም ነው እያለች ያለ። ግን አብረሽ አይ እኔ አብረሽ እኮ ከተንቢ ዘር እኮ ነው የወጣ። ምን አይነት ሙድ ቀዳድ እንደሆን እንደማይገባው እኔ አላውቅም። እውነት እንዴ በተንቢ እኮ እንኳን ወላሂ የእሷ እንኳን family የሆነ ሰው ተሆነ እኛ ሚዲያ ላይ በሷ የሚጠቀም ሰው ተጠቅመዋል፣ የሚረዳ ሰው ተረዳዋል። ምክንያቱም ደግሞ በቃ በሁሉም ነገሯ በስራዋም ቢሆን በንግግሯም ቢሆን በምንም ነገር መቼም ያኔ ሆን ብሎ የሚናገር ሰው ስለሚጠላ ነው እንጂ አስብን የሷ ሆነ እንዲህ ምን አይነት ሞደ ገዳል በጣም ነው ሰው የሚያምነው ማለት ነው። አብረሽ በቃ ጾሩ ታወቀችው ረዲ አይሆንም ነው ያለችው እያለ እንደውም የተጨቃጨቁ እያለ ነው እሱ የመጣ ማለት ነው። እና ውድ family ቤተሰቦቼ ማለት የብዙ ጊዜ ራስ በራሳቸው የተጋጩበት ቪዲዮ ምናምን ያኔ ዛሬ ደግሞ በአንድ ከብዙ ሰው ሰማሁ አለ። እሺ ከብዙ ሰው ሰማ ያ እሱ እንኳን ደግሞ ደውሎ እንዲህ እንዲህ በሉት ቢላቸውስ የት ያውቃል? አሁን ያብረሽ እነሱ መጥቶ ደውለው በቃ ዳኒ ካንተ ይታረቃል፣ ሰላም ማውረድ ይፈልጋል ብሎ የነገረህ ሰው የእሱም ያኔ በሱ በኩል ከመጡ ሳንተን የታወክ ነው። እና ሩት ያለችው ነገር እንደሚቀጥል እና አልጠራጠርም፣ እንጠብቃለን ማለት እሷ አለችው። በቅርት ሰበብ አድርገው ሌላ ነገር ይዘውብን ስለሚመጡ ነው እንጂ አትመን እንዴት አመንከው ብለው እምቢ ያለችው። እሱ በቃ የፍቅሬ ውዴ ሞትኩልሽ ቆንጂ ምናምን ያለ ቅርተ እሺ ቢያላት በግድ ነው አሳምነህ እሺ ያረካት። ነገ ደግሞ የሚመጣብህን ነገር ኃላፊነት ራሱ አልወስድም ነው ያለች። ለምን በቃ አንዳንዴ እውነት አሁን ይሄ ነገር እንኳን ትክክለኛ ድራማ አድርጋችሁ ብትቀጥሉ ጥሩ ነው፣ ሰውም ይረዳበታል። ግን ብዙ ሰው የተጨነቀ ነው። አንተም ራሱ ብለሃል አወከው እኮ አብረሽ አሁን በሱ ዙሪያ ብዙ ሰው እንደተጨነቀ ብዙ እህቶቻችን ከዚህ መዲያም ትጠራታለች፣ ከዚህ ደግሞ እነሱ ያዳምጣል፣ በእነሱ ጭንቅ ነው። ከዚህ ስራ ይጠራቀማል፣ ከዚህ ደግሞ እናንተ እናዳምጣለን፣ በእናንተ እንጨነቅ ወይ እንዴት ነው ያልገባኝም ማለት ነው። ግን ማወቅህም ጥሩ ነው፣ እናመሰግናለን። ዋና የሰው ልጅ ማወቁ ነው። ካወቅክም ጥሩ ነው እና እናመሰግናለን ማለት ነው። ኢንሻአላህ እና በእኛ ሰብ ብዙ የተጨነቀ ነው። ያን ሰላም ማውረድ ጥሩ ነው አልክ። ሰላም ማውረድ እኮ አይከፋም አይደል? ሰላም ማውረድ ጥሩ ነው ከምንም በላይ። በቃ እኔ ወላሂ በዚህ ዓለም በተለይ በኢትዮጵያ ሕዝብ በሁሉም ቦታ የምመኘው ከምንም ደህንነታችን ቢርበንም የኢትዮጵያ ሕዝብ መልካም ነው። አንድ ዳቦ የሁለት የሶስትም ይበላል። ራቆታችሁ ከሆናችሁ ስትወድቁ አይቶ አያልፍም። ምንም ነገር ቢሆን ሰላምን የመሰለ ነገር የለም። ገባችሁ? ከምንም በላይ ሰላም ነው። ሰው ልጅ ሰላም ሲኖር ሁሉም ነገር ይኖራል። ሰላም ሲኖር ስለ ሃይማኖታችን ቢሆን ምንም ነገር የታመመም ለማሳከምም ለመጠየቅም ሰላም ከሌለ የት ብላችሁ ትሄዳላችሁ? ሰላም ከሌለ በዚህ ዓለም ከእናትና ከአባት ሌላ የለም። እናትና አባት እዛ ጋር ይሞታሉ። እዛ ቦታ ነው ያለው ከተባለ ሰላም ከሌለ ወዴት አልፋችሁ ነው የምትሄዱ? ትሄዳላችሁ? አትሄዱም። አስቡ እስቲ እና ያክል ነው እና ሰላም ማውረዳችሁ ትክክለኛ ነገር ይህ ከሆነ ሰላም ማውረዱ ጥሩ ነው፣ ደስ ይላል። ግን እንደተባለ ነገ ሌላ መዘዝ እንደሚመጣ ኢንሻላ ነገሮች ሁሉ አላህ ያስተካክለው። ስለዚህ ጠጊ እንደምታዩት ዝረፋለች። ወይኔ ልጁ እና ምንም ነገር አልታረቅም። እንደውም ብድር መመለስ አለብኝ። እንደውም እኔ ማገዝ ትተህ ከነሱ ታረቃለህ ወይ ምን አስበህ ነው ምን ተፈጥሮ ነው ብላ እንደምታዩዋት ቅን ቅን እያደረጋት ነው። እኔ እሷ ልጅ እኮ ወይኔ አፈጣጠሯ እንዴት ነው? በቀን ይሆናል አይደል?
ምንም የሆነ ረጋ ማለት ነገሮች ማገናዘብ ምንም አትችልም። ወዲያው ረጊ ማለት ነገሮቹ ረግ ብላ በአንዴ አታስባቸውም። የሆነ በቃ ከቆየች በኋላ ነው በቃ የሆነ የሚመጣላት። እንደዛ አይነት ሰው ናት። በጣም ፈጣኝ ናት። ትናገራለች፣ ምን ትላለች። ከዛ በኋላ ነው ያኔ ይገባታል መሰለኝ። እና እንደውም ብድርህ መመለስ አለብህ እንጂ እንዴት ነው የምትታረቀው ብላ እንደምታዩ እሪ እያለች ነው። ግን ሰላም የመሰለ ነገር የለም። ዳኛኔ ዳንኤልም ደግሞ እኔ ትልቅ ሰው ነኝ አድጌያለሁ አለ። ማደጉ ጥሩ ነው እና እኔ ትልቅ ሰው ነኝ አድጌያለሁ። ስለዚህ ከአሁን ወዲህ በቃ የራሴ የኔ የሆነችው በቃ የእሱ የሆነችው ከትላንት የሆነ ጊዜ እየጨፈሩ ነበር ከእሷ ነው መሰለኝ። እና ኢንሻአላህ ውድ ቤተሰቦቼ እና ያለውን ነገር የዛሬ ቪዲዮ ይሄን ይመስላል። ሁላችሁም ባላችሁበት ቦታ ሰላማችሁ ብዝት አላህ ያድርግልን። ያኔ ቪዲዮ ጨርሳችሁ እዩትና እስቲ አስተያየት ካላችሁ ማለት ሩት በተናገረችው ነገር እሷም ከደሞ የምሬ አይደለም ነገ በእኔ እንደዚህ እርቅ ሰበብ ምን ይዞ መምጣቱ የታወክ እርግጠኛ ነህ ያለችው ምን ይዞ እንደሚመጣ እሷ በደንብ ነው የገባት። አብረሽ አልገባውም። አብረሽ ደግሞ ያን ዋህ ነው ምር እንደ አብረሽ ዋህ ወንድ አለ ነገሩ አለ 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 ይኖራል። ወላሂ በጣም ሰው የሚያምኑ አለ እና ግን እስቲ እንጠብቃለን። ሰላም ለሀገራችን፣ ሰላም ለሁሉም ነገር ብለኝ ያላችሁበት ሰላም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Like፣ share፣ subscribe ምንድነው? Copy ምንድነው የሚባለው? እስቲ አስተምሩኝ። Copyright ነው። Duet copy ነው። በቅሱም አድርጉ ማለት ነው። አበረታቱኝ። እንወዳችኋለን። ሰላም አለይኩም ወራህመቱላሂ ወበረካቱ።